ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ይህ በየሳምንቱ ከአዲስ አበባ ኢሳት ስቱዲዮ የሚተላለፍላችሁ የምናለሽ መቴ ፕሮግራማችን ነው። የዛሬው ምናለሽ መቴ ፕሮግራማችን ልዩ ነው። በጣም ደስ ይላል። አንጋፋ ከያኒ ዓለምፀሐይ ወዳጆ በዚህ በስቱዲዮአችን ተገኝታለች። እኔ መታሰቢያ ቀጸላ አስተናግዳችኋለሁ። ነብዩ ብርሃን በካሜራው ከኔ ጋራ ነው። እናንተም ከኔ ጋራ ሁኑ። በጣም ደስ ብሎኛል። መጀመሪያ አንዳንዴ እኮ ያው ውጪ ስለሆነ ብዙ አመት ያሳለፍሽው ውጪ ብቻ፣ እኛ እድለኞች ብቻ ነበርን። ውጪ ያለው ማህበረሰብ ቢያንስ ያይሻል፣ ያገኝሻል። የኢትዮጵያ ሕዝብ ግን አሁን በደንብ እያገኘሽ ነው፣ እያጣጣመሽ ነው። እና ዛሬ በዚህ ስቱዲዮ ስለተገናኘ እጅግ በጣም ደስ ብሎኛል። በጣም አመሰግናለሁ።
ደስ ብሎኛል። አይገርምም? ኢትዮጵያ ውስጥ እንደዚህ እንገናኛለን፣ አብረን እንሆናለን ብለን አስበን አናውቅም።
አይታሰብም፣
አንቺም ለንደን፣ እኔም አሜሪካ። አዎ፣ ግን ብዙ ሰራን እኮ፣ ውጭም ቢሆን ቀላል አይደለም።
ውጭም ተገናኘን። ያው አልተው የሚል ነገር ይዞሽ፣ የማይተው ዛር ይዞሽ በየሀገሩም እየዞርሽ
አንቺም እንደኔው እኮ ዛራም ነሽ ምትዬ።
ቢሆንም እንዳንቺ ምናልባት አንቺን አይቼሽ ሊሆን ይችላል። እውነት ዓለምፀሐይ፣ እዛ ራሱ የስነ ጽሁፍ ምሽትሽ አሜሪካ የምመጣበት ጊዜ የስነ ጽሁፍ ዝግጅት ባለበት ጊዜ ነው እንዲሆን የምሞክረው የነበረው እና እጅግ በጣም ድንቅ ነበረ። መቼም አምላክ ብርታቱን ሰጥቶሽ ዛሬ ኢትዮጵያ ላይ ደግሞ የእቴጌ ጣይቱን የትምህርትና የበዓል ማዕከል ልትገነቢ ነው። በድጋሚ እንኳን ደስ ያለሽ።
እግዚአብሔር ይመስገን። እግዚአብሔር ኃያል ነው፣ በጣም ታላቅ ነው። አዎ አላሰብኩትም፣ አስቤው አላቅም።
ሆነ። አስበሽ ነበር? ከሰማይ የሆነ ዱብ ያለ ነገር
እውነት ነው፣ እውነት ነው። እግዚአብሔር በጣም ታላቅ ነው። ስጦታው መቼም ተነግሮ የማያበቃለት የሚባለው ለዚህ እኮ ነው መትዬ። እናንተስ ራሳችሁ አሁን ኢሳት አዲስ አበባ ገብቶ ሚዲያ
አንቺ ቢሮ እዚህ፣ አንቺ ራስሽ እዚህ መተሽ
ስቱዲዮ ኖሮት ያስተላልፋል ብሎ ማን ያስባል?
አንዳንዴ አንድን ነገር እጅግ በጣም ስትፈልጊው እግዚአብሔር ያን ፍላጎትሽ አውቆ ይፈጽማል ይላሉ ክርስቲያኖች። ያው Eastern philosopher ኦች ደግሞ የምትወጂው ነገር ራሱ energy ው ራሱ ያመጣል፣ ይገፋል ይላል እና ያንቺን የማይሆን እንደዛ ነው። በጣም ይሄን ነገር ከመፈለግሽ የተነሳ ይመስለኛል የተሳካው።
እውነት ነው። ጽናቴ መቼም ቅጥ የለውም።
እልህም አለ።
ፈተናው ከባድ ነው። ያለፍኩትን ወደኋላ መለስ ብዬ ሳየው ማለት እንደው የእውነት የሚያንገሸግሽ ብዙ ችግርና መከራ ነው። ግን ይከፍላል፣ ከፈለ እውነትም እግዚአብሔር።
በጣም ደክሞሽ ነው ያገኘሁሽ። እዛም እዚህም ሁሉ ቦታ ትጠሪያለሽ። በዚህ ላይ ይሄ የእቴጌ ጣይቱ የጥበብና የትምህርት ማዕከል ስራ 24 ሰዓት ይዞሻል። ሆኖም ግን ስለሱ ግዴታ ደግሞ ያለውን ነገር ለማህበረሰብ ማሳወቅ ስላለብን ነው ዛሬ ምሳ አትበይም። ስለዚህ ምሳ ሰዓትሽን እኔ ተጠቀምኩት። እስቲ አጫውቺን፣ ንገሪን፣ ምንድን ነው የምንጠብቀው ከዚህ ቦታ?
እንግዲህ በዚህ በስደት ዓለም እያለን ግጥሙን እናቅርብ ትምህርቱንና ሰው አንዱም የማያውቀው ነገር የጣይቱን ማዕከል የትምህርቱን ስራ ነው። ብዙውን ጊዜ ስደት ውስጥ እኛ ደግሞ ተማሪዎችን tutoring በመስጠት ወደ ኮሌጅ እንዲገቡ ከፍተኛ እገዛ እናደርግ ነበር። በስደት ዓለም አሜሪካን ሀገር ብዙ ወጣቶች ወደ ኮሌጅ እንዲሄዱ የኮሌጅ መምህራን በባዮሎጂ፣ በ mathematics እና በተለያዩ ትምህርቶች ይደግፏቸው ነበር። ከዛ ውጭ ደግሞ ስልጠና፣ ይሄ በሙያ ላይ የነበረው ስልጠና ከፍተኛ ነው። በተለይ November ወርን ለስልጠና ነው የምንጠቀምበት እና ብዙ በዛው ሙያ ከኪነ ጥበብ ውጭ። አዎ፣ ለዚህ ነው ብዙ ሰው አያውቅም። እና ያንን ነገር እናደርግ ነበር ከግጥሙ፣ ከቲያትሩ፣ ከሌሎቹ ነገሮች ሰዓሊያንን፣ የሲኒማ ባለሙያዎችን ከመደገፍ ከመርዳት ሌላ ማለት ነው። አሁን ደግሞ ወደዚህ በምንመጣበት ሰዓት ይህንን የከተማው አስተዳደር የሰጠን የቅርስ ቦታ ነው። የቢትወደድ ኃይለ ጊዮርጊስ መኖሪያ ቤት የነበረ ነው። የቀድሞ ማዘጋጃ ቤት በመባል ነው የሚታወቀው። ግቢው ውስጥ ደግሞ ፍርድ ቤት ነበር፣ የወረዳው ፍርድ ቤት። ግቢውን በአንድ ላይ ነው የተሰጠን። ይህንን ግቢ እንግዲህ በሁለት መልክ ነው የምናድሰው። አንዱ ቅርሱን እንደጠበቀ የቢትወደድን ቤት ታሪካዊነቱን ይዘን እንዳለ በባለሙያ አስጠንተን፣ አቶ ፋሲል ይባላል ያጠናው ሰው፣ እሱም በቅርስ ሙያ የሚታወቅ ነው። እሱን ስናጠና ነው አንድ ዓመት ያህል የቆየ ነው። ፍርድ ቤቱም አልለቀቀም ነበር። አሁን ነው ፍርድ ቤቱም የለቀቀው። እና ይሄኛውን በቅርስ መልክ ያለውን እንዳለ አድሰን እያንዳንዷን ክፍል በኢትዮጵያ የብሔረሰቦች ስራና በጥበብ ያሉትን ነገሮች ለምሳሌ እንደ ብራና ጽሁፍ፣ እንደ ኬሻ ስራ፣ ሸክላ ስራ፣ ፈትል የመሳሰሉትን ማንኛውንም ሙያ ተማሪዎች በሳምንት 2 ቀን እንዲሰለጥኑበትና የየባህላቸውን ትምህርት ደግሞ ይዘው እንዲያድጉ፣ በተረፈው ቀን ደግሞ የኢትዮጵያ ቱሪዝም እንዲዳብርበትና እዚህ መጥተው ሁሉንም ነገር አንድ ቦታ ሊያገኙበት የሚችሉበት ሁኔታ እንዲፈጠር የምናደርግበት ነው። ከዛ ውጪ እንግዲህ ይሄ በዘመናዊ መልክ የሚሰራው ህንፃ ውስጥ የራሱ ቲያትር ቤት ይኖረዋል።
ህዝብ የሚያይበት ቲያትር ቤት።
የራሱ የህዝብ ቲያትር ቤት ይኖረዋል። ሁለገብ አዳራሹም ይኖራል። በተረፈ ግን እኔ ከማለፌ በፊት ማየት የምመኘው የኢትዮጵያ የኪነ ጥበብ ሙያተኞች ለዚች ሀገር ያደረጉትን አስተዋጽኦ ማንም አስታውሶ ስለማይዘክር የእነሱ ሚዚየም እንከፍትና ከወሎ የማሲንቆ ተጫዋች እስከ ጋምቤላው ሙዚቃ መሳሪያ ተጫዋች፣ የአሶሳው ይሁን የኢትዮጵያዊ ይሁን ሰዓሊው፣ ጸሐፊው፣ ቀራጩ ምን ነበር ለዚች ሀገር ሰርቶ ያለፈው የሚለውን አልባሳታቸው፣ የሙዚቃ መሳሪያቸው፣ ፎቶግራፋቸው የሚሰበሰብበት አንድ መታሰቢያ እንዲሆንላቸው ፈልጋለሁ። ከዛ ውጪ መጠነኛ ትንንሽ ስቱዲዮዎች፣ የጥበቡ ሰው የሚያነብበት፣ የጥበቡ ሰው ራሱ research የሚሰራበት፣ ሰዓሊው ቢፈልግ መጥቶ የሚቆዝምበት፣ ለነዚህ ሙያተኞች እስከዛሬ ምንም ነገርም ስላልታሰበ የሚወያዩበት ቦታ የየራሳቸው ትንንሽ ነገሮች እናበጃለን ብለናል። በተረፈ የጣይቱ እልፍኝ ራሷ የኢትዮጵያን ባልትና በማስተማርና ምግቡን ደግሞ በማሳየት ረገድ የተለያዩ ምግቦችን በማዘጋጀት ራሱን ችሎ እልፍኟ ይታያል፣ ይኖራል ማለት ነው። እና ጥበቡን አጣምረን ስለምንይዘው የጥበብና የጠቢባን ግቢ ነው የሚሆነው ጠቅላላውን። እና ማንኛውም የጥበብ ሰው ከእጅ ሙያ አንስቶ እስከ ፈጠራ ስራ ግቢው ውስጥ የሚኖርበት ነው። ሌላው እስከ ዛሬ ድረስ የምንሰቀቅበት፣ አርቲስቶች ስንጠራ ከውጪ፣ ደራሲ ስንጋብዝ፣ የውዝዋዜ ባለሙያዎች ከአውሮፓ ቢመጡ፣ ከቻይና፣ እኔ በእኔ እድሜ ሲመጡ ያየኋቸው guest house የለንም እና ጠቢባኑ አብረው የሚቆዩባቸው guest house ኦች ኖሮን እዛው ግቢ ውስጥ የራሳቸው ጊዜም እንዲያሳልፉበት ለማድረግ መጠነኛ guest house ይኖረናል ብዬ አስባለሁ። ቦታው በቂ ነው፣ ታሪካዊ ነው። የመጀመሪያው ማዘጋጃ ቤት ነው። የመጀመሪያው ፍርድ ቤት ነው። ሰውየው በውጭ ጉዳይ ሚኒስትርነት የሚያገለግሉ ሰው ናቸው። እነዛን ደግሞ ታሪኮች ሳንነካ ክፍል እንሰጣቸዋለን ብለናል። የፍትህ ታሪክ በኢትዮጵያ ምን ይመስል ነበር? ከየት ነው የጀመረው? የአዲስ አበባ መስተዳደር ራሱ የከንቲባነት ስራ እንዴት ጀመረ? ይሄንንና ይሄን የመሳሰለ የእሳቸውን ቤተ ቢትወደድ ብለን የእሳቸውንም ታሪክ በሰፊው ተርከን እናቀርባለን ብለን እየታገልን ነው። በየፊናው እየተሰራ ነው።
ብዙ ነው። አሁን እኮ አንቺ ስትነግሪኝ እየሳልኩት ነበር እና ስዕሉ በጣም perfect ነው።
አዎ፣ ከባድ ነው።
ከባድ ነው። እሱም ቦታ ነው እሱን ነው ያሰብኩት። የእኛ ሀገር ደግሞ በኪነ ጥበብ ዘርፍ ሁሉንም እንዲህ ሰብስቦ የያዘ የለም። እንደው ትንሽም የያዛትን አንዳንድ ቦታ እያጣት ነው ያለው።
የለም። እውነት።
ስለዚህ ምናልባት አሁን ይሄ የብሔር ብሔረሰቦች የተለያየ አልባሳትም ይሁን ሙዚቃዎችም ይሁን እሱን እኮ ስታመጪ አንድም እያስተማርሽን ነው። ስለዚህ ለሚያድጉ ልጆችም የመማሪያ ወይም ጥናት የሚያደርጉበት ቦታም ሊሆን ይችላል ማለት ነው።
የጥናት ቦታ በጣም በጣም ዋናው ነገር የሌለው እሱ ነው። እስካሁንም መሀላችን ገብቶ የመከፋፈልና ችግር የፈጠረውም እነዚህ ወጣቶች ላይ ያልተሰራው ስራ ነው። በጥበብም አይምሯቸውን መለወጥ ይገባናል። እዛም ላይ ደግሞ ሁሉም ብሔረሰብ በእኩልነት የራሱን ስራዎች የሚያሳይበትና ወጣቱ ራሱ እየሰራ ደግሞ ያንን ነገር እየተማረ እያወቀ ነፃ ስልጠና ነው የሚሰጠው ለወጣቶቹ ብለን ነው የምናስበው። እያወቀ እንዲሄድ የአንዱን ብሔር አንዱ እያየና እየተማረበት እንዲሄድም የማድረግ ነው። ስራው ብዙ ነው፣ ሀሳባችን ብዙ ነው።
አዎ
እኔ ዋናው ነገር ይህንን ህልም መጀመር ነው እንጂ ከኔ በኋላ ያለው ትውልድ ይሄን ነገር አስተካክሎ ይቀጥለዋል፣ አሳምሮ ያዳብረዋል ብዬ የማስበው ነገር ነው። ደግሞ አሁን በጣም በጣም።
ታምነዋለሽ ትውልዱ። እዚህ ስትመጪ ያው ይሄንን ጉዳይ ከጀመርሽ ጀምሮ ብዙ ወጣቶች በዙሪያሽ ያለው፣ ስለዚህ ምናልባት ብዙ ሰው አሁን ይሄንንም ፕሮግራምም ሌሎቹንም በዚህ ጉዳይ ላይ ከሰማ በኋላ ብዙ ሊያግዝ የሚመጣ ወጣት ባለሙያ ብዙ ሊመጣ ይችላል ብዬ ነው የማስበው። እና አሁንም በበቂ ሁኔታ ሰዎች እያገኘሽ ነው የሚያግዙሽ?
አንዱ መቼም ድሮ አብሬያቸው ህይወቴን አብሬ በልጅነት ያሳለፍኩባቸው የነዚህ የህፃናት አምባ ልጆቼ አጠገቤ ናቸው። በሚገርም ሁኔታ ግማሹ ዶክተር ነው፣ lawyer ነው፣ ሌላ ሙያ ውስጥ ነው ያለው። ግን ሁሉም እዚህ ኮሚቴ ውስጥ ገብቶ እየሰራ ነው። በጣም በሚገርም ጥሪ ወረቀት ከተራ ማደል ጀምሮ አብረውኝ እየተሳተፉ እየሰሩ ነው። የሚዲያና የቲያትር ሙያተኞች ደግሞ ዞሮ ዞሮ ያው የራሴ ልጆች ማለት ናቸው። እነሱም አጠገቤ ናቸው፣ እየሰሩ ነው።
ሌላው historian እንደነ ፕሮፌሰር ባህሩ ያሉት አጠገቤ ቁጭ ብለው የዚህንም ቦታ ታሪካዊነት በመስራት አብረውኝም በቦርድ አባልነት እየገቡ እያገለገሉ ነው። ብዙ ትልልቅ ሰዎችም ብዙ ወጣቶችም እየመጡ ነው። እኛ አሁን ብዙ እርዳታ የሚያስፈልገው ነገር አለ። አንዱ መሰረታዊ ነገሩ ቦታውን ለመቀየር የምንጠይቀው የገንዘብ አቅም ነው። ሁለተኛው የእውቀት የልምድ አቅም ነው። ሶስተኛው ደግሞ ማንኛውም material ያለው ባለንብረት ካለ ከሚስማር ጀምሮ ቆርቆሮ ሚስጠን መስኮትም ሚስጠን ያንንም ነገር እንቀበላለን። ቅድም ደግሞ የጠቀስኳቸው ነገሮች አሉ። አሁን የአርቲስቱ የህይወት ታሪክና ፎቶግራፍ ተግባሮቹ ህዝብ እጅ ነው የወደቁትና ያሉት፣ በየቤቱ ያሉትን መሰብሰብ ግድ ይላል። የእቴጌ ጣይቱም ራሱ ቢሆን ብዙ ነገሮች አሁን ሙዚየሙ ራሱ የተቸገረው ነገር ቢኖር ግለሰብ እጅ ናቸው በአብዛኛው ያሉት። እነዛንና እነዛ የመሳሰሉትን ነገሮች በመሰብሰብ፣ በማጥናት፣ በማቅረብ አሁንም በእውነት እየደወሉ የሚጠይቁኝ ሰዎች አሉ። እኔ እዚህ ያለሁ፣ ይሄ እንዲህ አለኝ፣ እንደዚህ ነው የሚሉ። በበለጠ ሁሉም ደግሞ ተሳትፎ የበለጠ ውጤት ያመጣል ብያለሁ። ለትውልድ ለመተው ነው ዞሮ ዞሮ ዋናው ይኸው ነው።
አሁን መጋቢት 4 ትልቅ ዝግጅት እያዘጋጃችሁ ነው። ስለ ዝግጅቱ ትንሽ እያዘጋጀን ነው።
አዎ፣ እያዘጋጀን ነው።
እንዴ ከዚህማ ወደኋላ የሚል ትውልድ መኖር የለበትም። እንደውም ትልቅ እድል ነው ለእንደኛ አይነቱ ማህበረሰብ እውነት።
እድለኛ ነን በዚህ ዘመንን ይሄ መሆኑ በ125ኛ የአድዋ ድል በዓል በእውነት እና እድለኛ ነን ይሄንን በማግኘታችን።
አዎ፣ እንኳን የሚገርም ነው።
መጋቢት 4 ቅዳሜ ጠዋት 3 ሰዓት ላይ ከቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት ነው፣ ወረዳ ፍርድ ቤት ተብሎ በሚጠራው ቅጥር ግቢ ውስጥ ነው። ሆቴል ውስጥ ማዘጋጀት አቅቶኝ አይደለም፣ ወይም ሌላ ቦታዎች ማድረግ አልፈለግኩም ሳይሆን ያንን ታሪክ እንዲያዩት፣ ያንን ቅርስ እንዲረዱት፣ ቦታውንም ቤቱንም እያዩት ሁሉም ሕዝብ ይሄን ነገር የማዳን ርብርብ እንዲያደርግና እጅግ ተጎድቷል፣ እጅግ ወድቋል። እንደውም እኔ ከመረከቤ በፊት በሀረግ በቆሻሻ ዛፍ ራሱ ላይ ወድቆ ውስጡ ግቢው ራሱ ሰው ሊገባ የሚችልበት ሁኔታ አልነበረም። አጸድተን ነው አሁን ለህዝብ ያደረስነው። እዛው ግቢ ውስጥ ነው የምናከብረው። ከጠዋቱ 3 ሰዓት ጀምሮ ትልቅ በዓል አለን። እንግዲህ
ትልቅ በዓል አለ መጋቢት 4። እንግዲህ ሁሉም መጥቶ አሻራውን ማስቀመጥ ይኖርበታል ማለት ነው።
አዎ አሻራውን ይህም ቤት እኔም አድሻለሁ እንዲል አዎ ያስፈልጋል።
ልክ ነው፣ ልክ ነው። አዎ በአሁኑ ሰሞኑን ጠቅላላ ከዚህ ከአድዋ ጋር በተያያዘ ሴቶች ቀን ጋር ተያይዞ እቴጌ ጣይቱ በጣም ሲነሱ ነበር። ወይም ከእቴጌ ጣይቱ ጎን ወይም ከድሉ ጋር አብረው የነበሩ ሴቶች ታሪክ እየተነሳ ነበር እና ሁሉም ማህበረሰቡ የተስማማበት አልተዘከሩም በሚለው ነው። ምናልባት እቴጌ ጣይቱ ከሰሩት ትልቅ ገድል አኳያ፣ ከከፈሉት መስዋዕትነት አኳያ ብዙ ነገር የለም። ለዛ ነው የሚቆጭሽ በብዛት።
ይቆጫል በጣም። ለምንድን ነው የሚቆጨው? አንድ የግንዛቤ እጥረት አለ አንዳንድ ህብረተሰቡ መካከል። ይሄ የግንዛቤ እጥረት ለምን መጣ እንዳልል ደግሞ ባለፉት 27 እና ምና የተለያዩ አመታት ሰው ላይ የተሰራው ታሪክ የሐሰት ወሬ ትንሽ ያን ነገር አዛብቶታል። በተረፈ አሁንም አንድ የአድዋ ስብሰባ ነበር፣ እዛ ተሳትፌ ነው የምመጣው። አንዲት ወጣት ጽሁፍ አቅራቢ ነበረች፣ በጣም እስክትደንቀኝ ድረስ። ምክንያቱም ታሪክ ጸሐፊው ወንድ ነው። እነዛ ወንዶች ደግሞ የሴቶቹን ሚና አላወሱትም። እና ስትናገሩ አለች፣ ሴቶች የአድዋ ጦርነት የጀርባ አጥንት ናቸው ማለታችሁን አቁሙ። ምግብ አቅራቢው፣ ጦሩን ይመራ የነበረው፣ የአዝማሪው ቁጥር፣ የጦር መሪዎቹ፣ የቁስል ጠጋኞቹን ስናይ አድዋ ያለ ሴቶቹ አይኖር ስለነበር እንደውም ግንባር ቀደም እያላችሁ አውሩ በሚል ነው። እና እውነት ነው ያ ትውልድ ዛሬ እኮ እኛ የምናያትን ይሄ ቤቴ ይነካብኛል፣ ንብረቴ ይጎልብኛል ብለን ሳይሆን ሀገርን መውደድ፣ ያኔ ምንም የሌላቸው ሰዎች ከሀገሪቱ ምንም ጥቅም የሌላቸው በጥቅም ያልተሳሰሩ እንደውም ከባድ የኑሮ ፈተናና ሸክም የነበረባቸው ሴቶች በስለላው ስራ፣ በምግብ አቅርቦቱ፣ በጦርነቱ፣ በዘዴው፣ በአመራሩ አሁን እንደ ጣይቱ አይነት ምን አይነት የ military science ያጠና የጦር መሪ ነው ያንን ነገር እንደዛ እያደረገ የነበራት የስለላ ቡድን፣ የነበራት የጦር አመራር፣ ይሄ የውሃውን ቦታ አስከብባ ጣሊያኑን እንደዛ ድል እንዲደረግ ያደረገች የራሷም ጦር ነበራት።
የራሷ ጦርም ነበራት እኮ አሁን እሷ ፊታውራሪ ወይም ምን ልትባል እንደምችል አቅም በአሁኑ ሰዓት ብትኖር ማለት ነው።
አዎ ትክክል። እና ሌላው ዓለም አክብሮ የያዛት ሰው ነች እና በስሟ የዲዛይነር ቤቶች ያሏት ናት። ካንዲ ምን በየአውሮፓው በስሟ የሚዘክሩት ነገር ነው። እና ባለመታደል እስካሁን እኛ በደንብ አልገባችንም፣ ወይም የገባን ሰዎችም ደግሞ ተገቢውን ነገር አልሰጠናትም እንጂ ሐውልቱን፣ ትምህርት ቤቱን፣ መንገዱን ገና ሊሰየምላት የሚገባ ሰው ነች። ደግሞ ለእሷ ስንሰይም ያለፈውን ታሪክ ብቻ ለማውሳት ሳይሆን ልጆቹ እኔም እንደዚህ ሆኜ ኢትዮጵያን አገለግላለሁ እንዲሉ ያስችላል።
ልክ ነው። ወደ እሱ እንደውም ልመጣልሽ ነበር። የእቴጌ ጣይቱ ጀግንነትና የተከፈለው መስዋዕትነት፣ ያ ሁሉ ጥበብ አሁን ላለው ሴቶች ማንነት የሚሰጠው አስተዋጽኦ ይኖራል እና አሁን በፊልሞቻችን፣ በድራማዎቻችን፣ በብዙ ነገር የምታዩ የሴቶች ማንነት በጣም የወረደ ነው። ሁል ጊዜ በሌላ ወንድ ላይ ተደግፎ የሚኖሩ፣ ለገንዘብ ሲሉ የሆነ ነገር የሚያደርጉ ጀግና ሴት አይሳልም። ምናልባት የእነ እቴጌ ጣይቱን ታሪክ በደንብ ካለመዘገባችን የመጣ ነው ወይ? አሁን ይህን መዘገባችን ደግሞ የሚመጣው generation የተሻለ አቋም ይዞ ይሄዳል ብለሽ ታስቢያለሽ?
አንደኛ ጸሐፊው ቅድም እንዳልኩት ወንድ ነው። አሁንም እነዚህ የምትያቸውን ነገሮች የሚጽፉት ደግሞ ወንዶች ናቸው። ሴቶቹ ወደ ጽሁፍ የመምጣት፣ ወደ መድረክ የመምጣት ነገር በጣም መጨመር አለብን። ሌላው ደግሞ ከእቴጌ ጣይቱ ብቻ ሳይሆን ኢትዮጵያ የታደለች ሀገር እኮ መሆኗን ያልገባን እነ ንግስት እሌኒ አሉ፣ እነ ተዋበች፣ እነ ምንትዋብ፣ እነ ሰብለ ወንጌል፣ ማ የሌለ የሴት መሪ ነበረን እኛ። ሌላው ዓለም እኮ የሴት መሪ የሚባል ነገር አያውቅም። ይኸው አሁን አሜሪካን እንኳን አምና ክሊንተን ብትወዳደር ያልቻለችው ነገር ነው እና እንደ ኢትዮጵያ ሴት መሪዎች የነበሯት አገር የለችም። አሁን የተዋበችን ራሱን ሳስበው ከአፄ ቴዎድሮስ ጋር የነበራት ጉልበትና የእሱ ጉልበት መዳከምም ከእሷ ሞት በኋላ መሆኑን ማያያዝ ሲቻል፣ እሱ ብቻ አይደለም። ቴዎድሮስ መጀመሪያ ተዋበችን ያገኘው እኮ የ16 ዓመት ልጅ ሆና ቱርክን ስትዋጋ ነው። የሚደንቅ አይነት የጀግንነት ታሪክ የነበራት ወጣት ናት። አቋሟ ራሱ፣ አዎ፣ ቁርጠኝነት እና የንጉስ ቤተሰቦቿን እንዲያሸንፍ ነበር ከእሱ ጋር ቆማ የምትታገለው እና በጣም የሚገርም ጽናት ነበራት። እሷም በጣም ቁርጠኛ ነበረች። ብዙ ናቸው የዚህ አይነት ያልተነገረላቸው ሴቶች እና ብዙ እንሰራለን ወደፊት በእውነት በእነዚህ የሴቶች አስተዋጽኦ ላይ። ይሄ የሚጠቅመን አሁን ያሉትን የሴት ወጣቶች ወደ እነዚህ አይነት ስራና መስክ ላይ ለማምጣት ነው። የፖለቲካ ተሳትፎ ሲፈሩ አያለሁ፣ መደራጀት ሲፈሩ አያለሁ፣ አይኔን አይመለከተኝም የማለት እና በውጫዊ ገጽታና ውበት ላይ ደግሞ እንዲያተኩሩ ሲገፉ አያለሁ። የውስጥ ጉልበትና ውበታቸውን ማውጣትና ማድነቅ የማይችሉ ጽሁፎች አሉ አያለሁ። ገጸ ባህሪያት ሲሳሉ እና ያ ነገር ህብረተሰባችን ላይ እየቀረጸ የሚመጣውን ነገር በጣም አደጋ ስላለው ሚዲያው፣ ጥበቡ በግንባር ቀደምትነት ይህንን መታገል ይኖርበታል።
ምናልባት በመጋቢት 4 ያለው ማህበረሰብ ጠቅላላ መጥቶ አስተዋጽኦ ያደርጋል ብዬ ገምታለሁ፣ እመኛለሁ። ያም ካልሆነ በቀጣይነት ድርጅቱ ተቋሙ ትልቅ ስለሆነ ትልቅ ሀገራዊ ተቋም ነው የሚሆነው እና የትምህርት ማዕከል ከመሆኑ አንጻር፣ የጥበብ ማዕከል ከመሆኑ አንጻር አብዛኛውን የኢትዮጵያ ማህበረሰብ የሚያሳትፍ ነው ብዬ ነው የማስበው እና በቀጣይነትም እንደዚህ አይነት የ fundraising event ኦች ወይም የገንዘብ ማሰባሰቢያ ይሄ ስራ እስኪያልቅ ይደረጋል ብዬ አስባለሁ።
አዎ፣ ለምሳሌ ሰዓሊያኑ እኛ ስዕሎቻችንን በመስጠት አንድ ትልቅ የስዕል ኤግዚቢሽን እንዲደረግና ይህንን መርዳት እንፈልጋለን ይላሉ። በትወናው እንደዛ ነው። ድምፃውያኑ እንደዛ ናቸው። ጎኔ ቆመው የት ነው ይሄን ነገር ሰርተን ምንረዳው ይላሉ። እንደውም አሁን የሚሊኒየም እንደዚህ በኮቪድ መታሸግ፣ የሚሊኒየም አዳራሽ ራሱ በበሽተኛ መያዝ፣ ጊዜውም ደግሞ በኮቪድ የተነሳ በአዳራሽ ውስጥ የመጥራት ሁኔታ ችግር ስለፈጠረ ነው እንጂ ሙዚቀኞቹ በዛን አይነት መልክ ይፈልጋሉ። እና በተለያየ ደረጃ ይሄንን fundraising እንቀጥላለን። የማይቀር ነገር ነው። ይሄ አሁን እንደ መተዋወቂያም ማዕከሉ እዚህ ጋር አለ፣ እንደዚህ ተከፍቶ ስራውን ሊጀምር ነው የሚለውን ነገር ህዝብን ለማሳወቅም እንዲረዳ ጭምር ነው። ለዚህ ነው።
ምናልባት ይሄ ነገር ያው የሚያስፈልገው ቁሳቁስና ገንዘብ ከተገኘ ምናልባት ፕላኑን አውጥታችሁት ከሆነ በምን ያህል ጊዜ ተጠናቆ ስራ ለመጀመር ይችል ይሆናል?
8 ወር እስከ አንድ አመት።
በዛ
ገንዘቡ ከተገኘ ይጠናቀቃል።
ስለዚህ ከአንድ አመት በኋላ ገንዘቡን እንግዲህ ሁሉም ማህበረሰብ ማዋጣት አለበት። ከዛ በኋላ ቲያትርም ልናይ መምጣት እንችላለን ማለት ነው።
አዎ፣ እናደርጋለን። በዛ ላይ ደግሞ እነዚህ ጥቃቅን የስልጠና ኮርሶች እንደውም phase phase አድርገንበታል። ከዚህ ከአርክቴክቱ ጋራ ምንድን ነው ያደረግነው? አንዳንዶቹን አሁኑኑ እየሰራንበት የምንሄድባቸው ሁኔታዎችን ለመፍጠር፣ ትልልቁን አዳራሽና የትልልቁን የሚውዚየሙን ስፍራ ግን ይሄ እየተሰራ መሰራት ስለሚችል እነዚህን ቀድሞ የመክፈት ነገር እቅድ አለ። ልክ ነው።
እሺ አለምዬ፣ እድሜ ይስጥሽና ያው ረጅሙን እድሜ ለኪነ ጥበብ በመስጠት እንደውም አንድ ግጥምሽ ላይ ምንድን ነው በጣም ከባድ ግጥም ነበረሽ። ይሄ የማይላቀቅሽ ነገር እንደሆነ የሚያሳይ
ስለ ሱሴ እውነት ነው።
አዎ ሱስሽ ነው። እና ምንድን ነው ህልምሽ? እንደዚህ አሁን 24 ሰዓት ነው የምትለፊው።
እውነት እኮ ነው።
ምንድን ነው የሚሰጥሽ ነገር? ሁሌ አስበውና ምንም
እሱ እንደው በጣም የሚያስቀው እናት አቢቲ ዘፋኟ በቀደም አሁን ዘማሪ ናት። ምን አለችኝ? የማታ እንጀራ የሚለው ግጥምሽ አሁን ተሟልቶ አልቋል እና ያን ግጥም እኔ መኝታ ቤት እንደለጠፍ ስጭኝ፣ አሁን የኔ ህልም ይቀጥል አለች። ሌላዋ ያጎቴ ልጅ ምን አለች? ምሳ እኮ አልበላሁም እንቅልፍ እኮ አልተኛሁም ስላት እንዲህ ስደክም፣ ኧረ እባክሽ እባክሽ እቴጌይቱ እኮ በዘመናቸው ማራቸውን እየጠጡ ቅቤያቸውን እየበሉ ነው፣ አንቺ ምን ልሁን ብለሽ ነው። እና አንዳንዴ እኔም ይገርመኛል እንዲህ የኔ ነፍስ ሰርቼ አላበቃውም የምትል ነፍስ ነው የሰጠኝ። ለምን እንደው እኮ አላውቅም እንጂ አሁን እዚሁ ላይ በቃ አለቀ። እዚህ ላይ ባቆም የሰራሁት ይበቃል። ትውልድም አልወቀሰኝ፣ አይ ሰርተሻል እያለኝ ነው። ግን በቃ እስካለው ድረስ ለምን አልሰራም ብዬ ነው እንጂ አሁን የማታርፍ ነፍስ ናት። ይህ አሁን ትልቅ ፕሮጀክት ነው። ሰው ለምንድን ነው አሁን የራስሽን ቤት ሰርተሽ የራስሽን ኑሮ ኖረሽ የማታርፊው ይለኛል። ግን ይህንን ነው እንደ አሻራ ትቼ ማለፍ የምፈልገው እንጂ ይሄ ነገር ሰርቶ ውጤት አፍርቶ ትውልድ ሲጠቀምበት ላላየውም እችላለሁ። ግን በቃ ከዚህ በኋላ ያለውን ደግሞ እዚህ ድረስ አድርሰዋለች፣ ከዚህ በኋላ ይቀጥላል ብሎ ደግሞ ወጣቱ ይቀጥላል ብዬ ነው።
ታየዋለሽ። እኔ እንኳን ለምን መሰለሽ በጣም ከባድ የሆነ ኃይል ነው ውስጥሽ ያለው ይሄ የማያቆም።
እታገላለሁ በጣም በጣም።
እሱ ኃይል ምናልባት ይሄ ኃይል ደግሞ ለእኛ የሚቀር ነገር ይመስለኛል። ለቀጣዩ ደግሞ ትውልድ ይሄንን አይቶ ነገ የትም ቦታ መድረስ እንደሚችል ከጸና አንድ ማሳያ ሊሆን ይችላል። ገጣሚያን በዚህ ዘመን በዝተዋል። በፊት እንግዲህ በጣም ብርቅ ነበራችሁ። ከብርቆቹ ደግሞ በጣም ብርቅዬ ነበርሽ። ምናልባት በዚህ ዘመን ገጣሚያን በተለይ የሴቶች ገጣሚያን የወንዶችም በተለይ የሴቶቹ እንደዚህ ወጥተው ለመምጣት ያንቺ አስተዋጽኦ አለበት አትይም? እኔ ስለማምን ነው። አብዛኛው ብዙ ሰውም ስለሚል
ይሉኛል ሳገኛቸው በየመድረኩ እንደሱ ይሉኛል። እንደው ደስ ይሉኛል። ደግሞ እኔ ማድነቅ እወዳለሁ። ምክንያቱም ምንድን ነው አንድን ሰው ስታበረችው፣ አንድን ሰው አይዞህ ስትዩ ይበረታል። እኔ እንደዛ ስለሆንኩ ነው እኮ ያደግኩት። አስተማሪዎቼ ትችያለሽ ባይሉኝ ኖሮ እኮ የት ደርሰ አልመጣም፣ ወደዚህም አልደርስ። መምህራኑ፣ ጎረቤትሽ፣ ጓደኛሽ እንዲህ እስቲ አንብቢልኝ ባይለኝ፣ ጆሮውን ባይሰጠኝ፣ ጭብጨባውን ባይቸረኝ እዚህ ጋር አልደርስም። የአድናቆትን ጉልበት ህብረተሰባችን ማወቅ አለበት። አድንቆም ዝም የሚል ሰው ይበዛል። እየወደደ ዝም፣ ያ ግጥም እየተሰማው ዝም፣ ያ ልክ አይደለም። ማድነቅ አለብን። እና እኔ ወጣቶችን ወይ ግጥማቸውን ስሰማ ወይም ደግሞ ዘፈናቸውን ስሰማ ደውላለሁ። ከአሜሪካንም ቢሆን የእውነት ዓለም ፀሐይ ነሽ ይሉኛል። አዎ ነኝ፣ ሰምቼ ነው ግጥምሽን። ማንኛውንም ወጣት ገጣሚ ደስ ይለኝ፣ አዎ ደስ ይለኛል። እንደውም ታበዣዋለሽ ይሉኛል። እና እንደዚህ ወጥተው ሳይ እኔ አሁን አንድ ታሪክ ባጫውትሽ የሸዋሉል መንግስቱ የምትባል ግሩም ገጣሚ ነበረች። የጥላሁንን ዘፈኖች የጻፈች፣ ለሙሉቀንም ሰርታለች። እነ ሰላም አካል ምናምን በጣም ድንቅ ሰው ነበረች። ያኔ በአብዮቱ መሀል ባለው የሁለት ወገን ግጭት ውስጥ ህይወቷን ያጣች ልጅ ናት። የእሷ ልጆች ሶስት ልጆች ህጻናት አምባ ያድጉ ነበር። እኔ ስር ነበሩ። አንዷ ሔዋን ትባላለች እና ሔዋን ጎበዝ ገጣሚ ነበረች ከትንሽነቷ። እና ያንን የልጅነት ግጥሟን አውጥቼ ትንሽ አረምኩትና እንዲዘመር አረኩት ህጻናት አምባ ውስጥ። በቃ ተዘምራለች እና በጣም ደስ አላት። ቀጠለች መጻፍ። ከዛ እኔ ሀገሬን ጥዬ ስሄድ አግኝቻት አላቅም። ኩባ ሄደች፣ ተማረች፣ በራሷ ሙያ ዲግሪዋን ይዛ መጣች። አላቅም የት እንዳለች ምን እንደነበር። ሀገሬ ተመልሼ ስገባ ሸራተን መታ ግጥም አነበበችልኝና ታሪኳን ጽፋ ሰጠችኝ። እና ምን አለች? እናቴ ግጥም ጸሐፊ ነበረች። ግጥም በመጻፏ ህይወቷን አጣች። አንቺ ግጥም ጸሐፊ ነበርሽ፣ ግጥም በመጻፍሽ ሀገርሽን አጣሽ። እና ገጣሚ ለምን ሆናለሁ ብዬ ራሴን ጠይቄ አቆምኩ እና ህግ አጠናሁ ብላ በጣም የሚያሳዝን ታሪክ አጫወተችኝ። ተነክታለች። ሁለት ናችሁ ማቃችሁ በህይወቴ ሁለታችሁም እንዲሆናችሁ እና መግጠም ይሄ ከሆነ በሚል። እና አንዳንድ ጊዜ ስሜታቸውን ጎድቶም ይገባል።
ልክ ነው።
ይኸው ደግሞ አሁን እንዲህ አንድ ነገር አግኝተን ደስ ሲለን አብረውን ደግሞ ደስ ብሏቸው ያድጋሉ እና ልክ ነው።
አዎ አዎ፣ አድንቆትሽ የሚደንቅ ነው። እኔ ብዙ ጊዜ ሰምቼሻለሁ፣ የማታውቂያቸውም የሉም። በጣም ነው የምትከታተዩ፣ ይገርመኛል።
አዎ አዎ አዎ
እና ድንቅ እኮ ነው ይሄ ስራው ምናምን በቃ ድንቅ አለሽ። ይሄ እኮ ከያኔ ዓለምፀሐይ ወዳጆ በጣም መስማት የሚገርም ነው።
አዎ አዎ
እሷ ድንቅ ገጣሚ የሆነች ግለሰብ አንድን ገጣሚ እንዲህ ስትለው ማለት ነው።
አዎ። ውይ የአድናቆትስ ንፍገት የለኝም፣ እወዳለሁ። በቃ ጥሩ ነው። ይሄ ደግሞ መኖር አለበት።
እና ከልብሽ ነው ግን አይደል የምታደንቂያቸው እንጂ እንዲማሩ እንዲያድጉ ብለሽ ሳይሆን የእውነት አድንቀሽ ነው።
ከልቤ የእውነት ከልቤ ውድድ አድርጌያቸው። አዎ በጣም።
የኪነ ጥበቡን ነገር ስናየው ምናልባት ስትመጪ ሁሉንም ገምግመሻል። እዛም ሆነሽ ትከታተያለሽ። ይሄ ነፍስያሽ እዛ ስለሆነ ያለው መራቅ አትችይም። እኔ እንኳን በእኔ እይታ ሳያቸው አብዛኞቹ ነገሮች እኔ እንጃ ዝም ብለን እየተመለስን የእናንተን ብቻ የምናደንቅበት ምክንያት አለን። እዛው ላይ ቀርተናል። ያንን level ያንን ባር የሚነካ ስራ እስካሁን በጣም ጥቂት ነው፣ የለም። ስለዚህ ወደዛ ነው የትም ቦታ ብትሄጂ የትም ዘፋኝ ቢመጣ የድሮዎቹን ይዞ ነው የሚመጣው። የዛን ጊዜ ለምን እንደሆነ አላውቅም፣ ተቀባይነቱም ይሰፋል። ከዛ በኋላ ነው የራሱን ሊያመጣ የሚችለው እና አንድ እሱ ነው። ምናልባት በውዝዋዜውና በባህል ሙዚቃዎች እድገትን አሳይተናል ብዬ አስባለሁ። በሌሎቹ ግን ምናልባት በዘመናዊ ሙዚቃዎች በጣም ባሩ እንደተሰቀለ ቆሟል። እዛ በእናንተ ጊዜ እንደተሰራ ብዬ ነው የማስበው። እና ይሄ የትምህርትና የጥበብ ማዕከል ከተጀመረ በኋላ ኪነ ጥበባችንን ኧረ በታሪክ ውስጥ ያለውንም ክፍተት ይሞላል፣ ከፍ ያደርጋል ብለን እናስብ።
ምክንያቱም ልክ አንቺ የምታስቢው አይነት ስሜት ተሰምቶኝ ጎንደር ሲሄድ፣ ጎጃም ሲሄድ፣ ሌላ ሀገር ሲሄድ ልጅ ሆኜ የሰራሁባቸው ቲያትር ቤቶች ናቸው እስካሁን ድረስ ያሉት። እነሱም ሊፈርሱ ነው። በጣም በደከመ ሁኔታ ነው ያሉት። ተቋማቱ ተዳክመዋል። ሙያተኞቹ ግቢ ውስጥ የሉም። እዚህም ስመጣ ቲያትር ቤቱ እንደ ድሮ አይደለም። የቲያትር ቤቱ የማምረት ጉልበትና ፍቅርም የለም። የጎደለ ነገር ይታያል። በጣም ያ ክፍተት መሞላት አለበት ብዬ አምናለሁ። ከሚመለከታቸውም ኃላፊዎች ጋራ በየቦታው ይሄን ያደረግኩት አናግሬያቸዋለሁ። በየሄድኩበት ምንድን ነው፣ ምን እየተደረገ ነው፣ የት ጋ ነው ጉድለቱ የተፈጠረው፣ ምንድን ነው በሚል። ሌላው ቀርቶ እኔ ከስንት ዓመት በፊት የጻፍኩት ኢትዮጵያ የጥላሁን ለምንድን ነው ለዚህ ሰራዊት እሱ የሆነው መሄጃውም መምጫውም እንዴት ስሜት ነክቶት አዲስ ዜማ አዲስ ግጥም መፈጠር አልቻለም? በቃ አለቀ። ከዚህ ሰራዊት በላይ ምን ይምጣ? አንድ ሀገር ናት ያለችን። ይሄ ቀላል አልነበረም የዚህ ህግን ለማስከበር የተደረገው ፍልሚያ እና እንዴት ቆንጥጦት የሚያስነሳው ገጣሚ ቆንጥጦት የሚያወጣው ዜመኛ ጠፋ ብዬ ተሰምቶኛል። ደግሞ ጠይቄያለሁ ሁሉንም ማለት ነው። ምንድን ነው የሆናችሁት? ምንድን ነው? እና ያኔ ብዙውን ጊዜ የደርግ መንግስት በጉልበት የሚያዜምና የሚያዘፍን ብቻ የሚመስለው አለ። አልነበረም።
ቢሆን ግን beauty አይኖረውማ።
እያንዳንዳችን ሌሊቱኑ በሙሉ ስንፈጥር ነው የምናድረው። ቀኑ አልበቃ ብሎን ምሽቱን ሁሉ ድራማ ነው፣ ቲያትር ነው፣ ግጥም ነው፣ ዜማ ነው እና ሀገራችን አትነካም የሚል አቋም ነበረን። ስለ ህልውና፣ ስለ ወገን፣ በረሃብ ላይ፣ በሀዘን ላይ፣ በችግር ላይ ይወጡ የነበሩት ዜማና ግጥሞች ዛሬም ረሃብ አለ፣ ዛሬም ችግር ሰቆቃ አለ። ማንም ያንን ነገር ሲያልፈው ነው ማየውና ከዜግነት ባሻገር የኪነ ጥበቡ ሰው እንደ ቀደምት ሆኖ መምራት ሲገባው፣ ፋና ወጊ መሆን ሲገባው ያለው ችግርና ክፍተት የት ጋር እንደሆነ አላውቅም። እና ይህ ማዕከል ከጀመረ አዳዲሶቹን የማውጣት ብቻ ሳይሆን ነባሮች ልምዳቸውን እስቲ ለዚህኛው ትውልድ የሚያካፍሉበት፣ የሙያ ethics ና ተጠያቂነት የሚመጣበት፣ ኃላፊነታችን ምንድን ነው የሚለውን ነገር የሚገነዘቡበት መድረክ ይሆናል ብዬ እኔም ተስፋ አደርጋለሁ።
መልካም ነው። ምናልባት የመጨረሻ ጥያቄ ሊሆን ይችላል፣ ብዙ እንዳልይዝሽ። ያው ውጭ ስትኖሪ የውጭው ማህበረሰብ እንዴት ለኪነ ጥበብ ያለውን ዋጋ አይተሸዋል፣ ተረድተሸዋል። አንቺ ነፍስያሽ ኢትዮጵያ ብትሆንም ማለት ነው። ከተሞቹንም ስናያቸው ለንደንን፣ ኒውዮርክን ስናያቸው በኪነ ጥበብ ያደጉና ሀገር የሆኑ ትልቅ የሆኑ ከተሞች ናቸው እና ውስጥሽ ያውቀዋል ኪነ ጥበብ ሀገራችንን ትልቅ ቦታ በኢኮኖሚም እኮ ነው በባህልም በብዙ ዘርፍ ትልቅ እንደሚያደርግን እያወቅሽው ዝቅ ብሎ የኪነ ጥበብ ነገር እንደ ተራ ቧልት ሆኖ መታየቱ ምናልባት የሚያሳድርብሽ ቁጭት አለ?
አዎ፣ በውጭ አሁን አንቺ እንዳልሽው ሀብታሞቹን ብናነሳ ንብረትና ገንዘባቸውን ለዚህ ለጥበብ የሚያፈሱና የሚያውሉ ናቸው። እንደነ ኬኔዲ ሴንተር ወይም ዋርነር ቲያትር ወይም የትኛውም የውጭ ቲያትር ቤቶችና የስዕል ቦታዎች በምናይበት ሰዓት በሀብታሙ ገንዘብ ነው እንጂ የሚንቀሳቀሱት አትራፊ ሆነው አይደለም። በተለይ ቲያትር በዛ ገንዘብና ጉልበት የሚንቀሳቀሱ ናቸው። ሰዓሊዎቹ ይሄ በሀገር ላይ፣ በወገን ላይ፣ በፈጠራ ላይ ያላቸው አቅምና ፍቅር ግርም የሚለኝ ነው። ደግሞ በማንም ገፋፊነት እኮ አይደለም። አንዳንድ ጊዜ ሌሊቱኑ ከተማዋን በሌላ ነገር አልብሰዋት ሊውሉ ይችላሉ። ቀራጩ እንደዛ ነው። እኔ ከሀገሬ የህንፃ ብዛት ጭምር ገብቼ ሳየው ከጥቂቶቹ በስተቀረ እንዴት ሰው beauty ወይም ውበት ላይ አያተኩርም? ከዛ ሁሉ ጋር ስታዩ ለምንድን ነው የውበት ነገር ለኛ አልተከለከለም እያልኩ አዝናለሁ። እና ይሄ ነገር በጠቢባኑ በመንግስትም ትኩረት ሊሰጥበት ይገባል። በመንግስት ደግሞ የጠቢባኑ የሚከፍሉት ግብር ወይም ታክስ ወይም ለጠቢባኑ የሚገቡት እቃዎች ከዚህ በፊትም ብዙ ስንታገልበት የነበረ ነው። ከሜካፕ ጀምሮ ከአልባሳታቸው ጀምሮ ያለው ለትወና የሚቀርበው እቃ ችግር በሀገሪቷ ላይ ይሄ የሚፈታበት እና ህግጋቶች ራሳቸው ላይ መሰራት አለባቸው። ለዛ ደግሞ ሙያተኛው እየተደራጀ መንግስት ጋር የሚያቀርባቸውን ጥያቄዎች ነው። ሙያ ማህበራቱ እኛ ትተን ያለፍንበት ላይ ቀጥ እንዳለ ቆሟል። ሙያ ማህበሩ ራሱ ይህንን ነገር ለማስፈጸም ጉልበት እንዲኖረው መንቀሳቀስ ነበረበት። ሙያተኛው ወደዛ የሚሄድበት መንገድ መፈጠር አለበት እና ከመንግስት የሚጠበቅ ነገር አለ፣ ከህዝብ የሚጠበቅ ነገር አለ። ከሙያተኛው ራሱንና ሙያውን ባለማክበር የሚደርስበት ውርደት አለ። ራሱ የሙያውን ethics አክብሮ ራሱ ያንን ሙያ አክብሮ ሲገኝ ነው መቼም ክብር የሚመጣው። ያንን ነገር የማስደረግ ነገር አለ። ብዙ ስራዎች አሉ የሚጠበቅብን። መቲ፣ እኔስ ብዙ ጨርሻለሁ። አንቺ ወዮልሽ፣ ብዙ ስራ ሊኖርሽ ነው።
እንደው ከአንቺ ጋር ከተመዘንን ጉዳችን ነው የሚፈላው።
አንቺ ብዙ አለብሽ።
ዞሮ ዞሮ እንግዲህ አንጋፋ አርቲስት አለምፀሐይ ወዳጆ፣ አንቺ የምትችይውን ያህል እየለፋሽ ሌሎቻችን ጥቂት እንኳን መስጠት ካቃተን ምን ያህል ንፉግነት ነው ብዬ ነው ለራሴ ራሴን የምታዘበው። በሚሰራው ነገር ሁሉ ለሀገር እስከጠቀመ ድረስ ሁላችንም በጋራ ከጎንሽ ነን። በዚህ አጋጣሚ እንግዲህ
እሺ፣ አሜን አሜን። ኧረ እንደው አርዕስትሽን እንዴት እንደምወደው ነግሬ አላቅም። ከህዝብ ጋር ላንቺ ነው። ምናለሽ መቲ፣ እንዴት ቆንጆ ሰፊ እንደ ልብሽ የፈለግሽውን እንግዳ ልታገኚ ልታዋይበት የምትችይ በጣም ቆንጆ ርዕስ ነው እና እንዴት እንደመረጥሽው በጣም ነው የሚገርመኝ። አንቺም ራስሽ ጎበዝ ነሽ። አንቺም ትወናሽን ወደ መድረክ መተሽ መቀጠል አለብሽ። ጠቅሎ ሳይወስድሽ ሚዲያው።
አዎ፣ ይሄ ተቋምማ ከተከፈተ ማን ይቀራል ብለሽ ነው፣ እንደው ተለቃቅመን እዛው መግባት ነው። ዞሮ ዞሮ የኪነ ጥበብ ሙያ ለሀገር ይጠቅማል እንጂ ቧልት ብቻ አይደለም የሚለውን እንግዲህ በትላልቅ ከተሞች አይተናል። ይህን የኪነ ጥበብ እና የትምህርት የእቴጌ ጣይቱ ተቋም ሁላችንም በጋራ እንደምንሰራውና በእኛ ትውልድ የሚታወስ ትልቅ ነገር ሰርተን እንደምናልፍ ተስፋ አረጋለሁ። እንግዲህ ካለው ጊዜ አኳያ ከአንጋፋ ከያኒ ዓለምፀሐይ ወዳጆ ጋር የነበረን አጭር ቆይታ ይሄን ይመስላል። ግን በተከታታይ የዚህን ተቋም ሂደት ምን ላይ እንደደረሰ በየጊዜው ለእናንተ እናቀርባለን። ለምትፈልጓት ወይም ምን ማድረግ ነው ያለብን ለሚለው ደግሞ በታች በምጽፈው ስልክ ቁጥር ወይም ኢሜይል አድራሻ ልታገኙ ትችላላችሁ። ከኛ ጋር ስለነበራችሁ ቆይታ እጅግ በጣም እናመሰግናለን። በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።